ሰላም ሰላም፣ እንዴት ናችሁ? ውድ እና የተከበራችሁ የሰላማት ብርሃኑ ቤተሰብ የሆናችሁ ሁሉ እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ፣ ቤተሰብ የሆናችሁ ደግሞ like፣ share በማድረግ ተባበሩኝ እላችኋለሁ። ምንድነው አስሬ ፊትሽን የምታይ ላላችሁ ላሳያችሁ ብዬ ነው። ፊቴን በደንብ እዩት። ፊቴን ሳይሆን ያለብኝን ማዳት አለብኝና ይሄ ማዳት በምን እንደሚጠፋ መፍትሄውን አግኝቻለሁ። እና ግን ራሴ ብቻ ከምጠቀም ለምን ለእናንተም አላሳይም ብዬ ነው። እና ቪዲዮውን እስከ መጨረሻው ተከታተሉት። Like እያደረጋችሁ እዩት፣ share እያደረጋችሁ እዩት፣ ይጠቅማችኋል። በተለይ ሴቶች። እና አሁንም ማሳያችሁ ጥቁርቁር ነጠብጣብ ያለባችሁ፣ ማዳት ያለባችሁ፣ ፊታችሁ እንደኔ የተበላሸ፣ በእርግጥ አሁን አስተካክላለሁ። በደንብ እዩት ልላችሁ ፈልጋለሁ። ሴቶች በደንብ እዩት ይህንን ቪዲዮ እና በጣም በጥናት የተረጋገጠ ነገር ነው የማሳያችሁ። በነገራችን ላይ ቀልድ እንዳይመስላችሁ እና ቪዲዮውን እስከ መጨረሻው ተከታተሉት እና ደግሞ ለውጥ ስለምታዩበት ሌሎቻችሁ ደግሞ ከመስማት ተግባርን ነው የምታዩት እና ሰው ከሚነግራችሁና ቢያሳያችሁ ያንን ነው የምትመርጡት፣ የምታምኑት ማየትን ነው። እና መጠቀም ጀምሬያለሁ። እንደዚህ ያልነበረም ፊቴ እና ለውጥ ስላየሁበት ነው። አሁን ለውጥ አይቼበታለሁኝ እና አሁን ዛሬ በደንብ እዩትና ፊቴን፣ በሚቀጥለው ደግሞ ምን ያህል ፊቴ ላይ ለውጥ እንዳለ በደንብ ታያላችሁ ማለት ነው። በነገራችን ላይ ይሄ ማብራት ስላለ መሰለኝ እንደዚህ ፈካው። እስቲ ከእጄ ጋር አላቅም፣ ግን ያው ከእጄ ጋር ደግሞ ሲሆን ትክክለኛ ፊቴ ነው። Anyways በቀን አሁን እንኳን መሽቷል። በቀን ፀሐይ ውስጥ ፎቶ ተነስቼ እንትን በሚቀጥለው ደግሞ ፎቶ ነው አደርግላችኋለሁ። በዛ ምን ያህል ለውጥ እንዳለ፣ ምን ያህል ጥቅም እንዳለ ስታዩት product ኡን ትጠቀማላችሁ ማለት ነው። ደግሞ ቀላል ነገር ነው፣ ቤት ውስጥ የሚዘጋጅ ነገር ነው። ከማንም ሰው ቤት የማይጠፋ፣ ሁሉም ሰው የሚኖረው፣ ከማንም ቤት አይጠፋም እና አራት ነው፣ አራት አይነት ነው። አራቱም ሁሉም ቤት አለ እና አሰራሩንም አሳያችኋለሁ። በደንብ ተጠቀሙት። ይህንን ቪዲዮ ደግሞ ለብዙዎች share እያረጋችሁ እዩት እላችኋለሁ እና ተመልሳችሁ እንደምታመሰግኑኝም እርግጠኛ ነኝ። እንደዛ እላችኋለሁ። Subscribe አድርጉኝ። እስቲ ልፈምስ እኔም የማዳም ቅመም መፈመስ የለባትም ያለ ሰው አለ? የለም። ስለዚህ share እያረጋችሁልኝ እላለሁ። Share አድርጉልኝ፣ like ም አድርጉ እና በደንብ ትንሽ እንድታዩኝ ነው። እሺ ወይም በደንብ ያው ሻሽ እንግዲህ ማዳም ቤት ስንሆን ከሻሽ ጋር ከፒጃማ ጋር አንለያይም እና አብረን እንስራ፣ subscribe እንደራረግ፣ ቪዲዮአችንንም እያየን like እያደረገን comment እያደረገን monetization እንሆን እላችኋለሁ። ተከፋይ ስቱ የማዳም ቅመሞች ራሳችሁ ላይ ስሩ፣ ራሳችንን እንለውጥ። አልመቻለኝ ቦታው።
እና አሁን ለመቀባት ሊሄድ ነው። ተቀብቼ ስመጣ አንድ 20 ደቂቃ ቁጭ ብዬ ነው የምመጣው፣ ታጥቤ ማለት ነው። ተቀብቼ እና ደግሞ ስትቀቢ ማሳይን ካላችሁም comment ላይ ጻፉልኝ፣ ስቀባ አሳያቸዋለሁ ማለት ነው። እና ቪዲዮን በደንብ ተከታተሉት። ተቀብቼ ልምጣ። አይ አሁን እንኳን ታጥቤ ነው የምመጣው። በሚቀጥለው ታጠበይ ተቀብተሽ ያሳይን ካላችሁ እንደዛ አደርጋለሁ። ቪዲዮን share ማድረጋችሁን እንዳትረሱ። እኔ ራሱ ፊቴን አላመንኩም እኮ ዛሬ ምንድን ነው እሱ ተቀየረብኝ። በእርግጥ መጠቀም ከጀመርኩ 4 ቀን ምናምን ሆኖኛል እና ለውጥ አይቼበታለሁ። ለዛም ነው ላሳያችሁ የፈለግኩት። እንግዲህ በደንብ እዩት። ለማንኛውም ልቀባ ልሄድ እኔ በደንብ ተከታተሉት እናንተ።
እሺ ውዶቼ ተመልሻለሁ። ታጥቤ ልምጣ አይደል ያልኳችሁ? ይኸው ታጥቤ መጣሁኝ። ተቀብቼ ታጥቤ መጣሁኝ። እስቲ አሁን በእርግጥ በአንድ ቀን ለውጥ አይኖርም። እንዴት ነው? ለውጥ አለ? ቤተሰብ ጻፉልኝ እሺ፣ comment ላይ አዎ የምትሉ ጻፉልኝ። ግን ታጥቤ ነው የመጣሁት። ተቀባሁኝ፣ ከዛ ታጠብኩኝ። ከታጠብኩ በኋላ ነው አሁን እና ከአንድ ሳምንት በኋላ ደግሞ ለውጡን በደንብ ታዩታላችሁ። እንደዚህ መጥቼ ቪዲዮ ሰራላችኋለሁ። ለውጡን በደንብ እዩት ማለት ነው። ከዛ ራሳችሁ product ኡን አሳያችኋለሁ። ቤት ውስጥ ያለው ነገር ነው። ከውጭ የምትፈልጉት ነገር የለም። ስለዚህ መጥቼ ቪዲዮ ሰራላችኋለሁ ማለት ነው። ያንን ለውጥ አይተናል ካላችሁ ቪዲዮ ከሰራሁኝ በኋላ ሁለቱንም ታውና ሁለቱንም ካያችሁ በኋላ ለውጥ አለ የምትሉ ካላችሁ ምን እንደተጠቀምኩኝ አሳያችኋለሁ ማለት ነው። ለነበረን ቆይታ እናመሰግናለን። አመሰግናለሁ። እና subscribe ማድረጋችሁን እንዳትረሱ፣ like፣ share ማድረጋችሁን እንዳትረሱ። ቤተሰብ ሁኑኝ። አዳዲስ ሰዎችም comment አድርጉልኝ። በ comment ኡ መሰረት እኔ ደግሞ መልሼ እመልሳለሁኝ ማለት ነው። እንደማመር እርስ በርስ የማዳም ቅመሞች እንተጋገዝ፣ ከማዳም ኩሽና እንውጣ እላችኋለሁ። እኔ ራሱ ፊቴን በ filter እያየሁት መሰለኝ። ምክንያቱም እንደዚህ አልነበረም ፊቴ። የምር ነው የምላችሁ፣ የምር ለውጥ አለና ደስ ብሎኛል ለውጥ ስላለ። ግን አሁን እኔ በየቀኑ ይሄንን ነገር ማድረግ በጣም ነው እንትን የምለው፣ ሰነፍ ነኝ በነገራችን ላይ። እና ግን ለእናንተው ብዬ አንድ ሳምንት ሙሉ ሳላቋርጥ እቀባለሁኝ ማለት ነው እንጂ እኔ አቆማለሁ። ዛሬ ተቀብቼ ከድሮ ነበር የሚጠፋ፣ ግን የሚሉኝን ነገር አንድ ቀን አድርጌ 2 ቀን አድርጌ ከዛ አቆማለሁኝ። በሱ ምክንያት ነው እና እላችኋለሁ ውዶቼ፣ እንደዚህ ነው። ለውጥ ካየሁት በኋላ ከሳምንት በኋላ ቪዲዮ ስሰራ ለውጡን ስታዩ comment ላይ ጻፉልኝ። አሰራሩን አሳያችኋለሁ፣ ምን እንደተጠቀምኩኝ በዛውም አሳያችኋለሁ ማለት ነው። አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ሰንብቱ። እወዳችኋለሁ። Bye bye።